ካሜራ ሳባዛው ወደ 447 ሺህ ብር ነው የመጣው ሂሳቡን በእኛ ስሰራው ማለት ነው። ይህ ማለት እንግዲህ እኔ በህይወት ያስቤው የማላውቀው ገንዘብ ነው። በእኔ እጅ ይገባል አይደለም፣ እኔ ሲጠሩትም ራሱ የሚገርመኝ የነበረ ገንዘብ ነው ይሄ ገንዘብ ማለት ነው። እና እግዚአብሔር ይመስገን ለዚህ ክብር አብቅቶናል።
እንግዲህ እንደምታዩት ያው እንዳባወራ ምንም የሚያንሰው ነገር የለም። ትልቁ ነገር ደስታ እና ፍቅር በቃ ለኔ የሞላልኝ እሱ ብቻ ይበቃኛል። ደግሞ ሌላም ነገር አያስፈልገኝም። ሰው ባለበት ደስተኛና ፍቅር ካለ ሁሉም ነገር ሙሉ ነው።
በቃ እግዚአብሔር በቀጥታ እያናገረኝ ያለ ነው የመሰለኝ በሰዓቱ በቃ ምክንያቱም ወደ 24 ዓመት ነው ይሄ ነገር ውስጤ ላይ ሲመላለስ የነበረው። ጥያቄን የሚፈታልኝ አጥቼ በራሴ ተስፋ እየቆረጥኩ በራሴ እየተናደድኩ እዚህ ደረጃ ደርሼ ነበር። የሆነ ቦታ ደወልኩ ብዬ ስደውል ተሳስቼ እሷ ጋር ደወልኩ። በተሳሳተ ስልክ እሷን አገኘው ማለት ነው። እሱ ፎቅ ውስጥ ከተኛንበት ስልኬ ተሰርቋል ከጥበቃው ጋር ከጎናችን ማለት ነው። እና ሲሙን አውጥቼው ምንም አይነት ስልክ የለም። ያንን ስልክ በቃል ያውቀዋለሁ ብዬ ነው የጻፍኩት። ለካ አገለባብጬዋለሁ። ከዛ ድምጽሽ ተለይቷል አሞሻለሁ እያልኩ እከራከራታለሁ። አካል ጉዳተኛ ነኝ ብዬ አልነገርኳትም። በቃ ምክንያቱም በቃ ስታየኝ ተወቀው ነው ያልኩት። በቃ እኔ ከዛ በኋላ ትወስን እንጂ even ከወር በላይ ሁሉ ስናወራ ራሱ እንደዚህ ምናምን አልጠየቅኳትም። ምን ብዬ ልጠይቃት፣ እንዴት ብዬ ወደዚህ ጉዳይ ልግባ? በቃ በጣም ጨነቀኝ። ውድ ኢትዮጵያውያንና ኤርትራውያን እህት ወንድሞቼ፣ እናት አባቶቼ፣ በመጀመሪያ እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ እያልን ከዚህ በፊት እንደምታስታውሱት ዘና ጆከር ዩቲዩብ ላይ የተለያዩ ሙያዎች እንዳሉኝ ያንን ስራ ለመስራት የማቴሪያል ችግር ይዞኝ መስራት እንዳልቻልኩኝ የመስራት ፍላጎትና ሙያው እያለኝ በማቴሪያሎቹ እጥረት ወደ ስራ መግባት እንዳልቻልኩኝና እነዚህን እቃዎች ባገኝ መስራትና ራሳችንን መለወጥ እንደምንችል በ interview በዘና ጆከር ላይ ቀርበን ነበረ። በዚህም መልካም ኢትዮጵያውያን እህት ወንድሞቻችን፣ እናት አባቶቻችን ባደረጉልን ድጋፍ የሆነ ደረጃ ላይ ደርሰናል። ያንንም ዛሬ ለእናንተ እንደ surprise ም አድርገን የደረስንበትን ደረጃ ለማሳወቅ ነው ዛሬ በድጋሚ ወደ እናንተ የመጣ ነው ማለት ነው። አሁን ዛሬ የመስቀል በዓልን በማስመልከት ከዚህ በፊት በነበረው interview ላይም እንደተናገርኩት ትውልዴ በደቡብ ክልል ጉራጌ ዞን አበሽጌ ወረዳ ሲሆን የመስቀል በዓልን በማስመልከት ቤተሰብ ጋር ለማክበር በዛው ተወልጄ ባደኩበት ቦታ ነው ዛሬ የምንገኘው። በዓልንም ደስ በሚል ሁኔታ እስከዛሬ ከነበረው ሁሉ ድባብ በተለየ ሁኔታ በተለየ ደስታ በአዲስ ስሜት በአዲስ ተስፋ ከቤተሰቦቼ ጋር ከወዳጅ ጓደኞቼ ጋር ከዚህ በፊት ከነበረ ፈገግታ በተለየና በጣም ደስ በሚል መልኩ አክብረን እያከበርንም እንገኛለን። ለዚህ ይሄ ሁሉ ደስታ ደግሞ የእናንተና በእናንተ የመጣ ነው። ለዚህም ደግሞ ብቻ ያው ቃላት ባይገልጸውም ከምስጋና በላይ ምንም ነገር ማድረግ ስለማይቻል ሁሉን በሚያደርግ በእግዚአብሔር ስም ከልብ እያመሰገንን የደረስንበትን ደረጃ የምናሳውቃችሁ ይሆናል። ዛሬ መጀመሪያው ልክ በመጀመሪያው ቪዲዮ ላይ አስታውሳለሁ ሰኔ 8 ቀን ሮብ ቀን ማታ ነው የተለቀቀው ቪዲዮ እና ወዲያው እንደተለቀቀ አሁን አይቼ ነው ብላ አንድ እህት ከሳውዲ አረቢያ ነው የደወለችልኝ። በቃ እኔ ታሪካችሁን አይቼ ከምንም በላይ በቃ ውስጤ ይሄ ነው የምለው ነገር እንዲህ ነው ብዬ የማልገልጸው መግለጽ የማልችለው ደስታ በእናንተ ከእናንተ ብዙ ነገር ተምሬያለሁ። በቃ ቪዲዮውን አይቼ እንደጨረስኩት ነው ሌላ ማድረግ ባልችል እንኳን አይዟችሁ ብዬ አድናቆቴ ላተርፍላችሁ ነው ብላ የደወለችልኝ ወዲያው በቃ በተወሰነ ደቂቃ ልዩነት ማለት ነው። እና ያ ነው። ከዛ በመሃል gap ነበረ። አጋጣሚ ሰኔ ሚካኤል ደግሞ ከልጆች ጋር አብሬ ወጣ ብዬ ለማክበር አስቤ ነበረ። ቅዳሜ ቀን ነው የምንሄደው ወደዛ ወደሚከበርበት ቦታ ወደ ሚካኤል። ጠዋት ትራንስፖርት ላይ ሆነን ወደ ጉዞ እየሄድን እያለ ተደወለ። በቃ እኔ ኖሮኝ አይደለም እንደዚህ ያላባት ሶስት ልጆች የማሳድግ እናት ነኝ። ግን በቃ የምችለውን ነው። በቃ ታሪካችሁ ሰው ከተደገፈ አላማ ካለው የሚፈልገው ነገር ከሆነለት ሰርቶ ካሰበው በላይ መድረስ እንደሚችል ስለማምን የምችለውን ነው የማደርገው። ምንም ችግር የለም፣ አይዟችሁ፣ ሀሳባችሁ ተሳክቶ እንደማይ እርግጠኛ ነኝ። የምችላትን ግን አደርጋለሁ ብላ በሁለተኛ ስልክ ጥሪ ላይ የገባች አንድ እናት ነበረች። ብቻ ከየትም ቦታ የሚደወሉ ስልኮች በጣም ደስ ይሉ ነበር። ማለት ለሰው ልጅ ገንዘብ ብቻ አይደለም። እኔ አሁንም ቢሆን በእርግጥ በጣም ከምንም በላይ የምፈልገውና የምጓጓለትን ካሜራዎች አግኝቻለሁ። ከካሜራው በላይ ግን እውነቴን ነው፣ ከልቤ ነው የምናገረው። ከካሜራው በላይ ግን በቃ እንደነዚህ አይነት እናት፣ አባት፣ እህት፣ ወንድም ማግኘቴ ለኔ ከምንም በላይ ነው ያስደስተኝ። ለካ ሰው አለን፣ በቃ ሰው አለ። ግን እስከዛሬም ለካ በእነዚህ እቃዎች ችግር መስራት እየቻልኩ፣ ራሴን እንደምፈልገው ማስተዳደር እየቻልኩኝ ለካ እስከዛሬም እነዚህ ሰዎች ጋር የሚያደርሰኝ ነበር ያጣሁት። ይህን ፍላጎቴ ለማሟላት እነዚህን ሰዎች ማግኘት ነበር ያቃተኝ ለካ እዛ ቦታ ጋር የሚያደርሰኝ። በቃ ሰው አለ እውነት። በቃ ለኛ ለኢትዮጵያውያንም ደግሞ ትልቁ ነገር ይሄ ነው። ጥላቻን፣ ዘረኝነትን፣ ልዩነትን ወደዛ ጥለን አንዱ አንዱን እየደገፈ፣ ማለት ሁሉም ሞልቶለት አይደለም የሚደግፈው ወይ የሚረዳው፣ ግን ጋን በጠጠር ይደገፋል ይባላል። ትንሽ ነገር አንድ ነገር ደግፋ ታቆማለች። ለምሳሌ አንድ ሰው 100 ሺህ ብር፣ 200 ሺህ ብር አውጥተህ የሆነ ነገር አድርግ ቢል ለእናቱ ልጅ ለወንድሙ ላያደርግ ይችላል፣ ቢኖረውም እንኳን ማለት ነው። ነገር ግን እንደ ቀላል ነገር ከአንድ ሁለት፣ ከሁለት አምስት እንደዛ በመሆን ሳይታሰብ የዛን ሰው ኪስም ሳይጎዳ የአንድን ሰው ህይወት መስመር ማስያዝ ይቻላል። ይሄን ደግሞ በራሴ አይቼዋለሁ። ለምን በተደረገልኝ ነገር ማለት ነው። እና እግዚአብሔር ይመስገን በቃ እኔ ከምንም ካገኘሁት ነገር በላይ በቃ እህት ወንድም ያገኘኋቸው እናት አባቶች በቃ ከምንም በላይ በዚህ ደስተኛ ነኝ። በቃ ሰው አግኝቻለሁ። ይሄ ነው ለኛ በጣም ከምንም በላይ ያስደስተኝ። ያልኩትን ያህል ጥሬ ጥሬ ያው ሳይሆን ሲቀር ነው ትቼው ቁጭ ያልኩት። ግን ከዛ ቪዲዮ ከዛ ፕሮግራም በኋላ ስለማገኘው እቃ አይደለም በቃ ውስጤ ከምንም በላይ ሲረካ የነበረው ሀሳቦች፣ ሴት ወንዱ ይደውላል፣ እናት አባቶች ይደውላሉ፣ እህት ወንድሞች ይደውላሉ። የሚሰጡ ማለት በቃ አይዞህ መባል ራሱ ማለት እንዴት ነው አሁን ኳስ ወይም አትሌቶቻችን ሲሮጡ እነሱ እየሮጡ እያሉ የኃይል ኃይል የሚሆናቸው የህዝቡ appreciate ነው። በቃ ማለት ከዛ ከተለያየ ቦታ ከተለያየ ዓለም በቀጥታ ማለት እኔ ቴሌግራምም ኢሞም እንኳን የምጠቀምበት ስልክ አልነበረንም። በቀጥታ እንግዲህ በደቂቃ ምን ያህል እንደሚቆጥር ማንም ያውቀዋል። በቀጥታ በመደወል አይዟችሁ አለን፣ ምንም ችግር የለም፣ ጸሎት አድርጉ፣ እግዚአብሔር ከእናንተ ጋር ይሁን፣ ያሰባችሁት ሁሉ እንደሚሳካ እርግጠኛ ነኝ። አይዟችሁ በቃ እኔ እንጃ የእውነቴን ነው የምነግርህ። በቃ ወዲያው የሆነልን ያህል ነው እኔ እየተሰማኝ የነበረ ወዲያው ማለት ነው። ግን እግዚአብሔር አያል ነው። በቃ እኔ ራቅ አድርጌ ነው ያሰብኩት። በቃ ከዚህን ጊዜ በኋላ ቢሳካ ብለን ነው ያሰብነው። ግን እሱ ሁሉን ነገር ያደርጋልና በእነዚህ መልካም እህት ወንድሞች፣ እናት አባቶች ምክንያት እኔ ካሰብኩት በእጥፍ ቀድሞ ባልጠበቅኩት ሁኔታ ዛሬ ባለ ሁለት ካሜራ ሆነናል። አንድ ካሜራ አናጣም። በቃ በእርግጠኝነት ትለኝ የነበረችው እሷ ናት። እንደነገርኩ ሮብ ቀን ሰኔ 8 ያኛው ፕሮግራም ተለቆ ለአራት ለአምስት ቀን ያክል ሌት ቀን 9 ሰዓት 7 ሰዓት ሌሊት ሁሉ በቃ የሚደወልበት ጊዜ ነበር። በቃ የዛ ሰዓት በአጭር ጊዜ ውስጥ የምፈልገው ነገር ሁሉ ሆነ ብዬ ነው እኔ እርግጠኛ የሆንኩት። ከዛ አመንክም አላመንክም ከ15 ቀን በኋላ ጸጥ ነው ያለው። ምንም ስልክ የለም ምን የለም። ከዛ በስልኬም ስልክም የለኝም እንደዚህ touch ስልክ ምናምን የማይበት chance ኡ የለኝም። በአጋጣሚ ኢንተርኔት ቤት ሄጄ ሳየው የተለቀቀውን ቪዲዮ view ያን ያህል አይደለም። ከዛ በቃ የሆነ ማለት ሞራሌ ያን ያህል በቃ እየወረደ መጣ። በቃ ማለት view ን ስታየው ምናምን ተስፋ ይኖራል። ከሳምንት ወይ ከ15 ቀን በኋላ በሆነ chance ኢንተርኔት ቤት ሄጄ ሳየው የአንድ ወይ የሁለት ጭማሪ ምናምን በቃ እላታለሁ። ማታ ማታ ስገባ ወይ እንደዚህ ብዙም አይደለም ባክሽን በቃ እየታየ አይደለም የኛ እላታለሁ። እንደዚህ በግልጽ ያው ሁሉንም የሚያደርገው እግዚአብሔር ነው። እንደዚህ አይነት ፕሮግራም ላይ ተቀርጸን ይሄ ነገር ይሳካል ብለህ አላሰብነውም መጀመሪያ፣ ግን እግዚአብሔር ነው ይሄን ነገር ያደረገው። ስለዚህ አሁንም እግዚአብሔርን ነው የምንጠብቀው። ጠብቅ፣ ተስፋ አትቁረጥ ስትለኝ የነበረችው እሷ ናት። በቃ ማታ ስገባ አንዳንድ ቀን ደስ ብሎኝ አልገባም። ምንድነው ስትለኝ በተለይ ኢንተርኔቱን ባየው ቀን ብዙም ደስተኛ አልሆንም።
ትምህርት ቤትም ሁሉ ገብቼ editing ኡንም ሁሉንም ተምሬ ልክ ከተመረኩ በኋላ በወሬ በተመረኩ በአንድ ወሬ ብዙ ቦታዎች ሄጃለሁ። ሰራዊት ፍቅሬ ጥሩ ነው ሲባል ሰራዊት ፍቅሬ ጋር ሁሉ በቃ እከሌ የተባለ ሰው መልካም ነው ከተባለ እሄዳለሁ። ምንም በቃ ከዚህ በኋላ እንደውም ሌላ ቦታ እንዳትሄድና በቃ ሞራልህ እንዲወድቅ እንጂ ተስፋ የሚሰጥ ነገር ማንም የሚነግርህ የለም። በቃ ባለሀብት ነው የተባለው ሰው ማለት ነው። ነገር ሆኗል። ከአንዳንድ እህት ወንድሞች፣ ከእናቶች የተወሰነ ገንዘብ አግኝተናል። ያው አንድ spot light መግዛት እችላለሁ በሰዓቱ ብገዛበት፣ ቀጣይ ደግሞ መግዛት ስፈልግ አብዛኛውን ጊዜ market ላይ ይሄ የለም ይሄ ነው ያለው ስለሚባል የተለያየ ስፖርት ደግሞ ለስራ አይመችም እና በተላከችልን በተወሰነች ብር የሚችልልን አንድ እቃ ነበረና outdoor spot light ነው የገዛሁት 33,000 ብር ምናምን አካባቢ ማለት ነው። 400 ዋት ነው። ያን ከፍዬ ምናምን ነገር እንትን ብያለሁኝ እና እግዚአብሔር ፈቅዶ ባልጠበቅኩት ሁኔታ ሁለት ወንድሞች ሰጥቶኝ አንደኛውን ካሜራ አንድ ወንድሜ በራሱ ፍቃድ ገዝቶ ቤቱ የነበረ ካሜራ እኔ ይቅርብኝ፣ መላኩ አለማው ይባላል፣ ጀርመን ሀገር ነው የሚኖረው። በቃ ደወለልኝ። እንደዚህ ኢንተርኔት ቤት በገባሁበት ነው አጋጣሚ ቴሌግራም ስከፍት ቴሌግራም ላይ አወራን በ text። እስኪ እኔ በቃ እንዳንተ ካሜራ ስለምወድ አንድ ካሜራ ቤት አለ፣ እኔ ይቅርብኝ፣ ችግር የለውም፣ ምክንያቱም እየሰራው ነው እየኖርኩ ነው። ያን ያህል በምትፈልገው ደረጃ ይጥቀምህም አይጥቀምህም በጣም የምወደው የማምነው ሰው ካገኘው በቅርብ እልክልሃለሁ፣ ካልሆነ እኔ ታህሳስ ላይ ስለምመጣ በቃ ይዤ እመጣለሁ። ይህንን በቃ ማድረግ እችላለሁ ማለት ከዛ በኋላ አዲስ ተስፋ ውስጤ ላይ መጣ። በቃ ታህሳስ ማለት ለኔ ነገ ነበር። በቃ ያቺ ቀን ለኔ ትልቅ ሆና ነው በቃ እየጠበቅኳት ነበር። ግን አልቸኮልኩም። ምክንያቱም ይሄን ያህል አመትም ኖር ያለው እኛ ከዛ በዛ መንገድ በቃ እንደዚህ ኢንተርኔት ቤት እየገባው እናወራለን በ text ከሱ ጋር እንደዚህ እንጻጻፋለን ቴሌግራም ላይ። ከዛ አጋጣሚ በጣም የሚወደውና የሚያምነው ጓደኛ አገኘ። ባልጠበቅኩት ሁኔታ ተደውሎ እቃ ተልኮልሃል እዚህ ቦታ መጥተህ መውሰድ ትችላለህ ተባልኩ። ከዛ ምንድነው በቃ ግራ ገባኝ። ከዛ ማታ ነው የተደወለው ወደ 2 ሰዓት አካባቢ ደግሞ ደወለና ከጀርመን ሀገር ነው እንደዚህ ካሜራ ተልኮልሃል ጎሮ መተህ እንደዚህ እንደዚህ እንድትወስድ አለኝ። በቃ እኔ እንጃ በቃ ያ አልነጋም አለኝ ሌሊቱ። ስገላበጥ ስገላበጥ ነጋ፣ መንጋት አይቀርም። ሄድኩኝ ጠዋት ስሄድ ይኸው እቺን የመሰለች ሶኒ ካሜራ አገኘው ማለት ነው። መላኩ አልማው ይባላል። እኛ ምንም ልናደርግለት አንችልም። ኃይላችንም ጉልበታችንም እግዚአብሔር ነው። በእግዚአብሔር ስም የሀሳቡ የምኞቱ እቅዱ ፍላጎቱ ሁሉ እግዚአብሔር አምላክ እንዲፈጽምለት እግዚአብሔርን ነው የምንለምነው። በእግዚአብሔር ስም ነው የምናመሰግነው። ሌላ ምንም ማድረግ አንችልም። ሁሉን የሚያደርግ እሱ ነው። እግዚአብሔር ፍላጎቱን ሁሉ እንዲያሟላለት ጸሎት እናደርጋለን። ይህም ብቻ ሳይሆን ሁሉንም በቃ በሀሳብም በምንም በቻሉት አቅማቸው ከጎናችን የነበሩት ሁሉ እግዚአብሔር ክብርና ምስጋና ይስጥልን፣ ከልብ እናመሰግናለን ብለን እናመሰግናለን። በቃ ትልቁ ነገር ይሄ ነው። ደግሞ ከእሱ ጋር ከመላኩ ጋር እያወራሁኝ እንደዚህ እንትን እያልን እያለው በሚገርም ሁኔታ ደግሞ አንድ ጓደኛ አለ እዛው ሰፈር አካባቢ ነው፣ ወንድሜ ማለት እችላለሁ። በቃ አብዛኛውን ጊዜ በሱ ስልክ ቴሌግራም log out ብዬ እገባለሁ፣ እጠቀማለሁ። በቃ እዛ እሱ እዛ በሚውልበት ሰዓት ማለት ነው። ከዛ ልክ ቅዳሜ ቀን ነው 4 ሰዓት አካባቢ ምናምን ቴሌግራሙን ከፈትኩትና ብዙም ሳላየው እንደከፈትኩት ሄድኩኝ። ሰው ጠርቶኝ ደውሎልኝ ሄጄ እዛ ደርሼ ስመለስ ስልኩን ስቀበለው የሆነ ሰው ደውሎ ነበራል። ምን አይነት ሰው እስኪ ምናምን ብዬ ቴሌግራም ላይ ማለት ነው ሳየው የውጭ ስልክ ነው። ልክ እንደዚህ ወደ ላይ እንደዚህ scroll ሳደርገው ይሄ ክራንች ፎቶ ቴሌግራም ላይ ቁጭ ብሎ ምንድን ነው ብዬ በቃ ግራ ገብቶኝ አሁንም scroll ሳደርግ ልክ scroll ሳደርገው ቴሌግራም ላይ ወንድሜ ምናልባት የሚጠቅምህ ከሆነ ብዬ ይሄ ክራንች ቤት ስላለ ይሄን ክራንችና የተወሰነ ሳንቲም ልልክልህ ነበረ ሚል text አየሁ። ከምንም በላይ በደስታ በጣም ደስ ይለኛል። ከዚህ በፊት በነበረው interview ላይ አይታችሁት ከሆነ የነበረው ክራንች በጣም ከባድ ነው። ከቧንቧ ቱቦ የሚሰራ ነው፣ ይከብድ ነበረ። በዛ ላይ እዚህ እጄ ላይ ይጠብ ነበረ።
እና ከበፊት የምፈልገው የነበረ ክራንች ስለነበረ ደስ ይለኛል አልኩት። በቃ ወዲያው ደወለ። ያን text ልኬለት እንዳነበበው ደወለ ቴሌግራም ላይ መልሶ አወራን እና ምን ላይ ደረስክ ምናምን፣ ያን ያህል አይደለም፣ እስኪ እንደ እግዚአብሔር ፍቃድ አንድ ወንድሜ እንደዚህ እንደዚህ ብሎኛል፣ ያው እሱን ነው የምጠብቀው፣ ሌላ በዚህ መልኩ እንግዲህ እንደዚህ እንደዚህ ነው አልኩት። በቃ እንግዲህ እኔ ብዙ ጓደኞች አሉኝ እኮራባቸዋለሁ ብዬ ነው ማምነው። ክራንቹን ልላክልህ አብሬ ጨምሬ የምልከውን የነበረውን ሳንቲም ላስቀረውና ጓደኞቼን የምችለውን ያህል ላስተባብር፣ ጓደኞቼን አስተባብሬ ከቻለልኝ ደስታዬ ነው። ካልሆነ በ credit ም ቢሆን credit ውስጥም ቢሆን ገብቼ የምችለውን አድርጌ የሚፈለገውን ነገር አደርጋለሁ። በደስታ ደስ ይለኛል ወንድሜ፣ ከምንም በላይ ደስ ይለኛል አልኩት። በቃ በዚህ ተስማማን። ደስ አለው እሱም በቃ እኔ እንጃ በቃ ህልምም እውነትም የሚመስልህ ነገር አለ በቃ እንደዛ ነበርና ወዲያው በሳምንቱ 15 ቀን አልሞላም ክራንቹ መጣ። ተደወለልኝ ገርጂ አካባቢ ሂጄ በቃ ክራንቹን ስቀበል ከምንም በላይ ደስታ በቃ ካሜራውም የመጣ ያክል ነው የተሰማኝ። በቃ በጣም ደስ አለኝ። ወዲያው እሱም በቃ ጓደኞቹን ማስተባበሩን ቀጠለ። ሁሉ ነገር በቃ ለኔ ጉዳይ ለኛ ጉዳይ ትኩረት ሰጥቶ ስራዬ ብሎ group ከፍቶ ጓደኞቹን በዛ ውስጥ add እያደረገ ጓደኞቹን እያስተባበረ ይህን የሚታየውን ካሜራ እንደራሱ በማሰብ ይህንን ገዝተው ገዛኸኝ ነዋይና ጓደኞቹ ይህንን ካሜራ አበርክተውልን አሁን ባለፈው ቅዳሜ በ14 ማለት ነው በእጄ ገብቶ ይኸው ይህን የመሰለ ካሜራ ተልኮልናል ማለት ነው። እና ለዚህ ሁሉ ነገር እኛ አሁንም የምንችለው ነገር ምንድነው? ምስጋና ብቻ ነው። በቃ ባሉበት ሀገር ፈጣሪ እንዲጠብቅልን፣ ሰላምና ጤናቸውን እንዲሰጥልን፣ ሀገራቸውን ለቀው የሄዱበት ሀሳባቸውና ምኞታቸው እንዲሳካ ፈጣሪ ያሰቡበት ቦታ እንዲያደርስልን ብቻ እኛ ጸሎት ማድረግና ፈጣሪ ማመስገን ብቻ ነው የምንችለው። ሌላ ምንም። ግን አሁንም ደግሜ መናገር የምፈልገው ከእቃዎቹ በላይ በቃ እንደነዚህ አይነት ወንድሞችና እህቶች ማግኘታችን ነው ለኔ ትልቁ ነገር። በቃ አሁንም ቢሆን ማለት ነው እውነቴን ነው። በቃ የእናቴና የአባቴ ልጅ ያክል ከዛም በላይ እህት ወንድም አግኝቻለሁ ብዬ ነው እኔ ውስጤ ከምንም በላይ የሚደሰት ከምንም በላይ። የሚገርመው አሁን ይህንን አሁን በቀደም ተላከ እንጂ እኔም ልመጣ እችላለሁ፣ የሚመጡ ጓደኞቼም ሊመጡ ይችላሉ። ይሄ ካሜራ ስለተገኘ ብቻ ቀጥታ ወደ ስራ ገባህ ማለት አይደለም። አሁንም በምንችለው አቅም አንዳንድ የሚቀሩ ነገሮች ሊኖሩ ይችላሉና በምንችለው ነገሮች ሁሉ የምንችለው እናደርጋለን። ግዴታ እንደ ግዴታ በዋናነት የሚያስፈልጉ ነገሮችን እሱ ጋር የምታገኝበት እድሉን ካጣህ ንገረን፣ ምንም ችግር የለም፣ ከጎንህ ነን፣ አይዞህ። በቃ ከምንም በላይ የሚያስደስት ነገር በቃ ነገም ከነገ ወዲያም ከጎኔ ናቸው ብዬ ነው የምመካባቸው ሁሉም። ስለዚህ ሁሉንም እግዚአብሔር ባሉበት ቦታ ሀገራቸውን ጥለው የወጡበትን አላማቸውን ሀሳባቸውን አሟልቶ ፍቃዳቸውን ፈጽሞ በሰላም በጤና ከነሙሉ ቤተሰባቸው ጠብቆ በደስታ ለሀገራቸው እንዲያበቃልን በእግዚአብሔር ስም እንለምናለን። ፈጣሪ እድሜና ጤና ይስጥልን። ቱን ካሜራ ሳባዛው ወደ 447 ሺህ ብር ነው የመጣው ሂሳቡን በእኛ ስሰራው ማለት ነው። ይህ ማለት እንግዲህ እኔ በህይወት ያስቤው የማላውቀው ገንዘብ ነው። በእኔ እጅ ይገባል አይደለም፣ እኔ ሲጠሩትም ራሱ የሚገርመኝ የነበረ ገንዘብ ነው ይሄ ገንዘብ ማለት ነው። እና እግዚአብሔር ይመስገን ለዚህ ክብር አብቅቶናል። ለዚህ ክብር የበቃ ነው ደግሞ በእነሱ ነው። ፈጣሪ አሁንም እድሜና ጤና ሰጥቶ በሰላም ለሀገራቸው እንዲያበቃልን እህት ወንድሞቼን እንለምናለን። ፈጣሪ ውስጥ ላይ ያጣኸውን ነገር ስታገኝ ውስጥ ደስተኛ ይሆናል። ደስተኛ ስትሆን ደግሞ ቤት ባለው ነገር ደግሞ ይበልጥ ደስተኛ ትሆናለህ። ትላንትና ምንም አይነት ደስታ እንኳን ቢኖርህም ውስጥ ላይ የጎደለ ነገር ስላለ እንደ ሰው ሰርተህ ስራ አለኝ፣ ቋሚ ስራ አለኝ፣ እኔ እንደዚህ አይነት ድርጅት አለኝ ብለህ የሆነ ውስጥህንም ገቢ ያን የምትፈልገው ከምትፈልገው በላይም ሆነ የምትፈልገው በታች ገቢ የምታገኝበት ነገር ሳይኖርህ ሲቀር ቤት ውስጥ ምንም አይነት ፍቅር ቢኖርም እንኳን የሚያሳስብህ ነገር ስላለ tension ይሰረቃል። አሁን ግን እግዚአብሔር ይመስገን በቃ እኔ እንጃ እንደዚህ ነው ብለህ ከምገልጸው በላይ ነው። እስኪመሽ እስክንገናኝ ምናምን በቃ ጉጉት አለ በውስጣችን ከምንም በላይ ማለት ትላንትና ሀሳብን ይሰርቅ የነበረው ነገር ወደ መሞት ደረጃ ደርሷል ማለት ይችላል። በቃ አሁን ላይ ማለት ነው። ለምን ብዬ ጠይቄያለሁ። በቃ ለምን ማለት ቀን ስራም ሰራው ምንም አልኩ፣ ድንጋይም ፈለጥኩ፣ የምፈልገውን ነገር አሟልቼ የምፈልገውን ነገር እንዳልሰራ አንተ በፍቃድህና በቸርነትህ እንደዚህ አደረክ። እንደዚህ ካደረክም በኋላ ደግሞ ይሄን ብሰራ ይሄን ብሰራ ብዬ ብዙ አይምሮዬን የሚያከፋፍሉት ጥበቦች ሰጠህ በእጄ። እነዛን ጥበቦች ደግሞ እንዳልጠቀምባቸው አቅሙ እነዛን ያንን ጥበብ የምጠቀምበትን material የማገኝበትን አቅሙን አሳጣኸኝ። ለምን ወደዚች ምድር አመጣኝ ብዬ የመጨረሻ በቃ ውስጤን በጣም እንትን ያለኝ ነገር ነበረ። ግን ሁሉም ነገር ለካ ጊዜ አለው። በቃ እኔ እንጃ ብቻ አላውቅም። ከምንም በላይ ያኔ ለኔ ከባድ ነበሩ። በቃ እውነት በዚች ቦታ ላይ ነበር። ከዛ ጋር ከቤት መስመሩ ይሄ ነው። ከዛ ጋር እዚህ ጋር ይሄ በቃ እስከ ጉልበት ነው የሚወጣው ጭቃው። ጓደኞቼ መጥተው እዚህ መስመሩ ላይ ነው የሚወጡት። በዛ ጭቃ ውስጥ እመጣለሁ። በዚህ ውስጥ ሄጄ ጓደኞቼ ጋር ተቀላቅዬ እዛው በጭቃ ውስጥ እነሱ ቆመው ነው የሚሄዱት፣ እኔ በዛ መልኩ ነው የሚሄደው። ከነሱ ጋር ሲጫወቱ መልሼ በዛው በጭቃ ውስጥ እየተንከባለልኩኝ እገባለሁ ቤት። ያ ነበር እዚቹ ቦታ ላይ ማለት ነው። እና ዛሬ ደግሞ በቃ ደስታዬን ሁሉ ነገሬን ያኔ በጭቃ እንደዛ ስሆን እንደዛ ስንገላታ ታዝን ታለቅስ የነበረችውን እናቴም እንድታይ ብዬ የባለፈውንም የመጀመሪያውንም ፕሮግራም የሰራልኝ ዘና ጆከር ባለሙያ ያንን ስሰቃይ የነበረበትንም ቦታ እንዲያይልኝና ዛሬ ደግሞ በደስታ ሆኜ እንዲያይልኝ ስለፈለኩኝ እሱም እንደዚህ እንደዚህ ነው ስለው በደስታ ደስ ብሎኝ ይሄዳሉ። እንኳን አንተ ደስ ያለህ እንጂ ብሎ ተወልጄ ያደኩበት ቦታ ድረስ በመገኘት ያኔ ሳዝንበት በነበረው ቦታ ላይ ተገኝቶ ዛሬ ደስታዬን እየተጋራኝ ይገኛል። የትውልድ ቦታዬ ላይም መጥቼ ይሄን ነገር እንድሰራ ያደረኩት በዚህ ምክንያት ነው። ያኔ ስሰቃይ ሳለቅስ አብራኝ ታለቅስ ትሰቃይ የነበረችው እናቴም ይሄንን ያገኘሁትን እቃ አይታ ያገኘሁትን ያለሁበትን የደስታ ሁኔታ አይተው ቤተሰቦቼም ደስታዬን እንዲጋሩ ብዬ ነው። በቻልኩት አቅም ደግሞ በዓልን በማስመልከት ያው አነሰም በዛም በቃ ደስ ለነሱ ደስ እንዲላቸውም ብዬ ስላሰብኩኝ የአቅሜን ትንሽ የፍየል ገዝቼ እነዚህን እህት ወንድሞቼን እናት አባቶቼን እዚህ ቦታ ላይ ያደረሱኝን በቃ በየዋህነታችሁ በደግነታችሁ እነዚህን እህት ወንድሞቼን መርቁልኝ ብዬ ለበዓሉ ያችን ፍየል ይዤ መጥቼ ትላንትና በደመራው ፕሮግራም ላይ በነበረው ሁኔታ እንዲመረቁልኝ አድርጌ ስሰቃይበት የነበረው ቦታ ላይ እናት አባቴን ዛሬ ባለሁበት ደስታዬ ላይ እንዲያዩኝ አድርጌያለሁኝ። ዛሬ ላይ ያለሁበት ደስታዬ ወደር የለውም። ከምንም በላይ ተደስተናል ከእግዚአብሔር ጋር።
በቃ ይመጣል እውነት ነው እያልኩኝ ሁላ ስልክ ሲደወልለት ራሱ እግዚአብሔር ያውቃል ስለው ማለት ነገ የሚፈጠረው ነገር አይታወቅም እያልኩት በድንገት መጥቷል ካሜራ ተቀበል ማለት ከባድ ነው ለሱ። በእጁ እንደያዘው ያክል ነው በቃ የቆጠረው እሱ ራሱ ማለት ነው። በቃ ሲንሰማ ደነገጥን። እንደዚህ የሚያደርግ ሰው አለ ነው ያልነው ለራሳችን ራሱ። ለካ የማይታወቁ እህት ወንድሞች እንዳሉን በቃ ግን እኛ ማግኘት ያልቻልናቸው ሰዎች እንዳሉ ነው የተረዳነው። እዚህ በጣም ነው ደስ ያለን። በጣም መግለጫ ራሱ ቃላት የለንም። አረ በቃ የሚያስፈልገኝን ነገር ይሄ ያስፈልግሻል ብሎ የተቸገርነው ነገር እንደዚህ እቃ ምናምን ለማሟላት በቃ በተላከለት እንትን በቃ የኔ ፍላጎት ነው የሚያሟላው። በቃ ስመኛቸው የነበረውን ቀድሞ አዘጋጅቶ ነው የሚጠብቀኝ። እህት ወንድሞቻችንን ባበረከቱልን ስጦታ የቻለውን እየገዛ ቤቱም ቢሆን እቃውን እያሟላ ነው የሚገኘው እንጂ ብዙም ወደ እንትኑ ትኩረት አልሰጠም። የኔን ፍላጎት ነው ያሟላው። እንግዲህ እንደምታዩት ያው እንዳባወራ ምንም የሚያንሰው ነገር የለም። በጣም በቃ የሚያስበው ነገር የሚያደርጋቸው ነገሮች እስኪ ሰው አሁን መጠጥ እንኳን ጠላ ገጠር አድጎ ጠላ ይጠጣል። እሱ ግን አይደለም ጠላ በቃ ምንም አይነት ነገር አይቀምስም። ምንም አይነት አልኮል ነክ ነገሮችን አይጠጣም። ለስላሳ ነው እንደ ህፃን ልጅ የሚጠጣው ራሱ። ትልቁ ነገር ደስታ እና ፍቅር በቃ ለኔ የሞላልኝ እሱ ብቻ ይበቃኛል። ደግሞ ሌላም ነገር አያስፈልገኝም። ሰው ባለበት ደስተኛና ፍቅር ካለ ሁሉም ነገር ሙሉ ነው።
ሁሉም ነገር ገንዘብም ከፍቅር በኋላ ነው። ሁሉም ነገር የሚመጣው ከፍቅርና ከሰላም በኋላ ነው። እኛ ጋር ደግሞ እሱ ነገር ሙሉ ነው እና የሚጎል ነገርም የለውም። አይ የከረረ ጸብ የለንም፣ ግን እንደ ባልና ሚስት ልንጨቃጨቅ እንችላለን። ከተጨቃጨቅን በኋላ እንኳን ወይ ተናዶ ምናምን አይደለም፣ ዝም ነው የሚለው። እኔ ተናድጄ ብናገረው ዝም በቃ በዝምታ ነው የሚገልጸው። ከዛ በኋላ ትንሽ ቆይቶ እኔ ደግሞ ያው ፍቅሩም ስላለኝ አልጨክንም። ትንሽ ቆይቼ ምንድነው ችግሩ ምናምን ተባብለን እርስ በርሳችን ተነጋግረን ሰላም ፈጥረን በዛው እንትን እንላለን፣ እንቀጥላለን።
Light ነው በቃ አሁን ላይ light ነው። አሁን ለምሳሌ እኔ አሁን ስቱዲዮውን ቀጥታ ወደ ፎቶ ቤቱ ለመግባት ፎቶ ቤቱን ለመስራት ነው እነዚህ ይሄንን light እና የመጋረጃ ማሽኑን የገለጽኩት እንጂ ለምሳሌ ሰርግ አሁን እንደ አዲስ አበባ እንደኛ ሀገር አዲስ አበባ ላይ specially አዳራሽ ውስጥ ነው የሚደረገው። ይህን ሁሉም ያውቃል። እዛ አዳራሽ ውስጥ ያንን ሰርግ ቪዲዮና ፎቶ ስትሰራ አሉ ፓውዛ light ኦች። አሁን እነሱ እዚህ over ናቸው። አንዱ እስከ 70 እስከ 80 ሺህ ብር ነው አንዱ light እዚህ። ግን ለአንድ ሰው ይከብዳል፣ ይኑረውም አይኑረውም ማለት ነው። ግን እንደዚህ በቃ በመልካምነት በእህት በወንድምነት መልካምነታቸው አሁንም እያየን ነው፣ አይተናል። ሶስት አራት በመሆን እንደዚህ ምናምን እነዚህ ነገሮች ቢሟሉ ሙያው አለኝ፣ እውቀቱ አለኝ፣ ከሚባለው በላይ ሰርቼ ውጤታማ እንደምሆን I'm sure እርግጠኛ ነኝ በጣም። እና እነዚህ ግን ያው በቃ ዞሮ ዞሮ ሁሉንም ነገር ሰውን አስቸግሬ ላሟላ ሳይሆን መሰረታዊ ነገሮች ይሟሉልኝና ቀጥታ ወደ ስራ ልግባ። እንደ እግዚአብሔር ፍቃድ እየሰራሁም በማገኛት ላይም አግዙኝ ብል ይሻላል። ለምሳሌ በቃ እየሰራው ከምንፈልጋት ነገር ላይ እየቆጠብን መያዝ ያለብንን ነገር እየያዝን፣ አይ ይሄ እቃ ያስፈልገኛል፣ በቃ ለዚህ እቃ ይሄን አግዙኝ፣ ይሄን ያክል ይዣለሁ፣ በቃ ተወዳዳሪ መሆን አለብኝ ይዤ ብጠይቅ ነው መልካም የሚሆነው ከዚህ በኋላ ማለት ነው እንጂ ሁሉንም ነገር እህት ወንድሞቼ እናት አባቶቼን አስቸግረን ሙሉልን ማለት ጥሩ አይደለም። ስለዚህ አሁን ግን ግዴታ እነዚህን ካሜራዎች አግኝተናል። በምንም አቅም ያን spot light እና ያን የመጋረጃ ማሽን መግዛት አንችልም እኛ። ስለዚህ ቀጥታ ወደ ስራ ለመግባት ግዴታ እነዚህ ነገሮች ወሳኝ ስለሆኑ፣ እነዚህ እቃዎች ወሳኝ ስለሆኑ ይሄንን spot light እና የመጋረጃ ማሽኑን ከነሸራው ካገኘን ዛሬ ነገ አንልም፣ ወደ ስራ ነው የምንገባው። ስራችንን መጀመር ከዛ በኋላ እንደ እግዚአብሔር ፍቃድ እየሰራን ቅድም እንደተናገርኩት የተወሰነ ከያዝን ቢያቅተን እንኳን ይሄን ያህል ይዘናል አግዙን ወይ እየሰራን እንከፍላለን ትላለህ። በዛ መንገድ የቀረውን ነገር እያሟላህ እንደ አዲስ አበባ ተወዳዳሪ ሆነ ስራህን ትሰራለህ። እቃ በበዛ አይደለም፣ በስራ ጥራት ነው ውጤታማ የምትሆን። የሀገር እቃ እየተግበሰበሰ quality ከወረደ ትርጉም የለውም። እዛ ላይ አይደለም ደግሞ እኔ መስራት የምፈልገው፣ በቃ quality ላይ መስራት፣ ለምሰራው ስራ ከ customer ኡ በላይ ተጨንቄ መስራት አለብኝ እንደ ባለሙያ። Customer ኤን ካስደሰትኩት ነገ እጥፍ customer ያመጣልኛል። ያ ማለት ቢዝነስን አዳበርክ ማለት ነው። እና ሁሉንም እያንዳንዱ የስቱዲዮ እቃ እህት ወንድሞቼ፣ እናት አባቶቼ ያሟሉልኝ አይደለም። ትላንት ከምንም ተነስተን በእነሱ ድጋፍ እነዚህን እቃዎች አግኝተናል። ነገም የምንፈልገው እንደሚሆን አንጠራጠርም። ምንም በቃ እነዚህ እቃዎች ነገ ከተሳኩልን ከነገ ወዲያ ስራ ከመጀመር ምንም ወደኋላ የሚያደርገን ነገር የለም። ምንም አለቀ፣ ተሟልቶልናል ማለት ነው። በአንዱ ካሜራ ስቱዲዮ ውስጥ ብትሰራ በአንዱ ካሜራ ልደት እንሰራለን ወጥተን ዛሬ ላይ ማለት ነው። በቃ በጣም ደስ ማመን በሚያቅት ሁኔታ እዚህ ደረጃ ደርሰናል። አሁን ግን ነገ በቀጥታ ስራ ከፍተን ደስተኛ ሆነን ስራችን ውለን እቤታችን ለመግባት እነዚህ ነገሮች ናቸው የሚቀሩን። እነዚህ ከተሟሉልን አሁንም በአጭር ጊዜ እዚህ ቦታ ደርሰናል ብለን ፎቶ ቤታችን ውስጥ ወንድማችንን ዘና ጆከርን ጋብዘን መጨረሻ ላይም የደረስንበትን በእናንተ ስለሆነ እዛ ቦታ ላይ የምንደርሰው አንለያችሁም፣ ከ screen ላይ አንጠፋም፣ እንመጣለን። ሆኑ በቃ እግዚአብሔር በቀጥታ እያናገረኝ ያለ ነው የመሰለኝ በሰዓቱ በቃ ምክንያቱም ወደ 24 ዓመት ነው ይሄ ነገር ውስጤ ላይ ሲመላለስ የነበረው። ጥያቄን የሚፈታልኝ አጥቼ በራሴ ተስፋ እየቆረጥኩ በራሴ እየተናደድኩ እዚህ ደረጃ ደርሼ ነበር። ግን ባልተጠበቀ ሁኔታ ዛሬ ላይ እዚህ ቦታ ደርሰናል።
ዛሬ ላይ እንደኔ ማንም ደስተኛ የለም ብዬ ነው ማምነው ዛሬ ላይ ማለት ነው። እና ይሄ ሁሉ የዚህ ሁሉ ምንጭ እነዚህ እህት ወንድሞቼ፣ አባት እናቶቼ ናቸውና እነሱን በቃ እኔ ምንም እንጃ እንደዚህ ነው ማለት አልችልም። ከዚህ በላይ ምንም ማለት አንችልም። ምንም ማድረግ አንችልም። ሁሉንም ያደርግ እግዚአብሔር ነው። እግዚአብሔር በሰላም በጤና ያኑርልን ከምንም በላይ።